ሰላም ውድና የተከበራችሁ የጨዋታ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ subscribe፣ share ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እንግዲህ ሰላም ፍቅር ለሀገራችን ይሁን እያልኩኝ ዛሬ የመጣሁት እንግዲህ በአንድ ነገር ነው። ለምን መጣሁ? እንዴት መጣሁ? እስኪ እንግዲህ ልንገራችሁ። ሰሞኑን እንግዲህ ቴዲ አፍሮ ናአት በሚለው ዘፈን ባወጣው ዘፈን ዙሪያ እጅግ በጣም ብዙ አርቲስቶች እንዲሁም አፍቃሪ አብይ የሆኑ ወይም አፍቃሪ ብልጽግና የሆኑ ወይም ከብልጽግና ልዩ ጥቅም በማግኘት የተለያዩ ግብዣዎችን የታደሙ እንዲሁም ደግሞ በተለያየ ኮንሰርት ላይ የተገኙ ወይም ደግሞ እንደዚሁም አብይ በልዩ መልኩ እንግዲህ ለነሱ እንግድነት የጋበዛቸው ሰዎች ለህዝብ ሳይሆን ለመንግስት ወግነው ህዝብን ዝም በሉ፣ ብሶታችሁን አትናገሩ፣ መንግስትን ጉድለት አታውሩ፣ በቃ ምናምን እሱ ሙሴ ነው እያሉ ሲያሞግሱና እንዲሁም ቴዲን ሲዘልፉ እያየን ነበረ። ከነዚህ አርቲስቶች መካከል እንግዲህ ግንባር ቀደም የሚባለው አርቲስት አቤል ይባላል። እንግዲህ አቤል እንደምናውቀው አቤል እና ነዋይ ያው ብዙ ጊዜ በማሽቃበጥ የሚታወቁ አርቲስቶች ናቸው። እንግዲህ እንደዛ ሆኗል ማለት ነው። ነገር ግን ዛሬ እጅግ ለየት ያለ ነገር በማህበራዊ ሚዲያ ሲዘዋወር አይቻለሁ። እንግዲህ አራቱ አርቲስት አቤል የተባለው ሰውዬ እንግዲህ ከዶክተር አብይ ጋር የቅርብ ግንኙነት እንዳለው እንዲሁም ደግሞ በቤተ መንግስት ተገኝቶ እራት ግብዣ እንደተደረገለት እየተነገረ ነው ማለት ነው። እንግዲህ ይበል ያሰኛል። ምክንያቱም ያው እራት መጋበዝ ሲያንሰው ነው እንግዲህ በጠቅላይ ሚኒስተሩ እንደውም ዛሬ የሚኒስተር ማዕረግ ወይም ደግሞ የውጭ አምባሳደር ተደርጎ መሾም ነበረበት። ምክንያቱም የሚገልን ሰው አንተ ገዳይ አይደለህም ወይም ያፈናቀለን ወይም ደግሞ ችግር ያለበትን ሰው አንተ ንጹህ ነህ ካልከው ከዚህም በላይ ሊያደርግልህ ይችላል እና ይህ ለአቤል መደረጉ ብዙ አይደንቀኝም ማለት ነው። ነገር ግን ዛሬ ብዙ በፌስቡክ ሚዲያ ላይ እንዲሁም እነ አሌክስ አብርሃም የተባሉ ጸሐፊዎች የጻፉት አንዳንድ ነገር አንብቤያለሁ ማለት ነው። እንግዲህ ጽሁፉ እንደዚህ ይላል። ውድ የኢትዮጵያ አርቲስቶች ማለት ነው። የውድ የኢትዮጵያ አርቲስቶች፣ በየትኛውም ጊዜ የራት ግብዣ ወይም ኮንሰርት ወይም ደግሞ የተለያየ ጥቅማ ጥቅምና ሽልማት ልታገኙ ትችላላችሁ። ነገር ግን ያን ጥቅም እኛ አገኘን ብላችሁ ብቻ ህዝብን ማፈን ወይም ደግሞ ህዝብን ስሜት ማፈን ወይም ህዝብን ማፈን ማለት ለእናንተ እጅግ በጣም ከጥበብ ሙያም የወረደ ስብዕና ነው። ስለዚህ እባካችሁ ለተከበረው የጥበብ ሙያ ስትሉ ለህሊናችሁና ለህዝባችሁ እንድትኖሩ የሚል ጽሁፍ ጽፏል። ግን ማንንም ስም አልጠራም ነበር። እንግዲህ አንዳንድ comment ኦች ከስር እየገቡ አቤል ምን አለ እሚ አቤል ታዲያ ምን አጠፋ የሚል comment አይቻለሁ። በዛም ስር እንግዲህ የጽሁፉ ባለቤት ገብቶ አቤል ማን ነው የሚል comment ጽፎላቸዋል። እጅግ በጣም የተመቸ comment ነው ማለት ነው። ምክንያቱም comment ማንበብ እጅግ በጣም ደስ ይለኛል። ምክንያቱም ከብዙ comment ኦች ውስጥ ብዙ ትምህርትና ብዙ ያልተገመቱ በጣም ነጥብ ያላቸው ሀሳቦች ይገኛሉ ብዬ ስለማስብ ብዙ ጊዜ comment አነባለሁ። እንግዲህ ጸሐፊው ያለው ባካችሁ አርቲስቶች ለህሊናችሁ ኑሩ ነው። ነገር ግን ብዙዎቹ ሳይጠሩ አቤት ሳይጠሩ አቤት ሳይነግሯቸው ወዴት እንደሚባለው አቤል ምን አጠፋ እያሉ ነው። ግን እሱ አቤል ብሎ አልጻፈም። ጸሐፊው የጻፈው አርቲስቶች ግዴታቸውን ተወጡ፣ የጥበብ ሙያን አታርክሱ። ምክንያቱም ብዙ ጊዜ የጥበብ ሙያ አርቲስቶችን በሏቸው ዘፋኝም በለው ማንኛውም አካል ቢሆን ሲኖር ለራሱ ነው። ሲታመምና ደግሞ የሆነ ችግር ሲደርስበት የኢትዮጵያ ሕዝብ ይርዳኝ፣ የኢትዮጵያ ሕዝብ ይዳኘኝ፣ የኢትዮጵያ ሕዝብ ይፍረደኝ ይላል። ምክንያቱም ሕዝብ ደግሞ የሚዳኘውም ሕዝብ የሚፈርደውም የሕዝብ ሆኖ ለኖረ አርቲስት እንጂ የመንግስት ሆኖ ወይም አሽቃባጭ ሆኖ ወይም በድሃ ጉሮሮ በሞተ ሰው መቃብር ላይ ቤቱን ለሚሰራ አርቲስት የኢትዮጵያ ሕዝብ አይደግፍም ማለት ነው። እና ሰው ምን ለማለት ነው ሰውየው እንግዲህ የራሱን ስሜት አድርጓል። ነገር ግን በጣም እየገረመኝ ያለው በጣም እጅግ የብልጽግና ክንፍ የሚባሉ ሰዎች በጣም በማራገብ እና አቤል ምን አጠፋ በሚል ርዕስ እየሰሩ ነው። ማንም ሰው ቢሆን አቤል ብሎ አልጻፈም። ጸሐፊዎቹ ብዙዎቹ የራሳቸው ስሜት ነው የጻፉት። ነገር ግን አንዳንዶቹ እንደዛ ሲሉ አይቻለሁ ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ ምን ትላላችሁ? ምን አስተያየት አላችሁ? እኔ እውነት ለመናገር ማለት ነው በጣም ግራ እያጋባኝ ነው ያለው። ምክንያቱም ዛሬ አሁን ሱዳን ጦርነት ከፈተች ይባላል፣ በደራ አካባቢ ጦርነት አለ ይባላል፣ በራያና በአፋር ጦርነት አለ ይባላል፣ በጎንደር በኩል ጦርነት፣ በጋምቤላ በኩል ጦርነት። ይህ የሀገራችን ምስቅልቅል ወይም ደግሞ የሀገራችን እንደዚህ እንድትሆን ያደረጋት ምንድን ነው ብላችሁ ታስባላችሁ? እኔ ግን አንድና አንድ ሀሳብ አለኝ። አገራችን እየተመራች ያለችው በጣም በማይወዷትና በማያውቋት ሰዎች እጅ ገብታለች። ሁሉም ከሚኒስቴር መስሪያ ቤት ከጠቅላይ ሚኒስትር ጀምሮ ስናይ ብሔርተኛ ናቸው፣ ወይም ደግሞ ፍጹም የኢትዮጵያነት ስሜት የላቸውም። ኢትዮጵያን የሚያውቋት ባፋቸው ነው። ምክንያቱም የሀገር ፍቅር እኔ ለምሳሌ ለምሰራው ስራ ፍቅር ከሌለኝ የምሰራው ስራ ላይ እያንዳንዷ ነገር በየቀኑ የሆነ የተለየ ነገር ይፈጠራል። ስለዚህ መጀመሪያ እኔ የምለው ኢትዮጵያ በሚወዷት ወይም ኢትዮጵያን በሚያውቋት ሰዎች መመራት ስትጀምር ያን ጊዜ ነው ሰላም ይመጣል ብዬ የማስበው። ውድና የተከበራችሁ ተመልካቾቼ እንግዲህ ሀሳብ አስተያየት ካላችሁ በዚህ በ comment ስር ልጽፉልኝ ትችላላችሁ። እኔ እንግዲህ ለዛሬ የመጣሁት ሀሳብ ይሄ ነው እና የሀገራችን ምስቅልቅል እጅግ በጣም አሳሳቢ ነው። በጣም ህጻናቶች ሳይቀሩ የሚወለዱት ህጻናት 3 አመት 2 አመት የሆናቸው እንኳ አሁን ስለ ኢትዮጵያ ማሰብ ጀምረዋል። ስለ ኢትዮጵያ ብዙ በቃ መጨናነቅ ጀምረዋል ማለት ነው። ስለዚህ እባካችሁ ሁላችሁም የየድርሻችሁን ተወጡ። መወገዝ ወይም ደግሞ መስተካከል ያለበት አካል ካለ በትክክለኛ ይህ አካል ትክክል አይደለም፣ ይህ አካል ሊወገዝ ይገባል፣ ይሄ ነገር ጥፋት ነው፣ ስህተት ነው ብለን ልናረም እንጂ ያ የኔ ወገን ነው፣ ይሄኛው የኔ በኩል ነው፣ ይሄ የኔ ዘመድ ነው በማለት ብቻ ነገሮችን እያድበሰበስን የብዙሃኑን ሕይወት አደጋ ላይ ባንጥል መልካም ነው እላለሁና አንድና አንድ ቁጥር አንድ ተብሎ የሚነገረው የመንግስት ችግር ነው። አዎ ድርድር ጀምሬያለሁ አለ ከህወሓት ጋር፣ በጣም ደስ ይላል። እኛ የምንፈልገው ተደራድሮ ሰላም እንዲያመጣ፣ በድርድር ወንድሞቻችን ከመገዳደል እንዲድኑ ነው የምንፈልገው። ነገር ግን መጀመሪያ ድርድር ማድረግ እየተቻለ ይህ ሁሉ ደም መፋሰስ ስለመመጣ በማን ስህተት ነው? አንደኛ በመንግስት ስህተት ነው። ራሳቸው በሰሩት ድራማ፣ ራሳቸው ሰሜን እዝ ላይ በሰሩት ቁማር ብዙ የድሃ ልጆች ረግፈዋል። ብዙ የድሃ ልጆች ሞተዋል። ግን አሁንስ ላይ ምንድነው ማድረግ ያለብን? መንግስት እንዲህ አይነት ቁማር ውስጥ እንዳይገባ፣ እንዲህ አይነት የድሃ ልጆች ቁማር ድራማ እያስያዘ ወንድሞቻችን እህቶቻችን ግብር እንዳይሆኑ፣ ለእነሱ ስልጣን ማቆያ እንዳይከበሩ የየራሳችንን ጥረት ልናደርግ ይገባል። ምክንያቱም በጣም እጅግ አደገኛ ነው። ይሄ ከሱ ምን ያርግ የምንል ከሆነ አዎ እኔ ምን ላርግ እያለ ነው። ምክንያቱም ለምን ከስር ከሱ በታች ያሉት አለቅላቂዎች እሱ ምን ያርግ የሚል ሲሰጡት እኔ ምን ላርግ የሰፈር ምንሽ አይደለሁ የሰፈር እንትን እንዴ ሰው እኮ ለምሳሌ ሰሞኑን በእስራኤልና በዩክሬን ጦር መካከል ዩክሬን ላይ እስራኤል የዩክሬን በዩክሬንና በሩሲያ፣ ይቅርታ እስራኤል አልኩ፣ በሩሲያና በዩክሬን ጦርነት መካከል የሩሲያ ወታደሮች 45 ወታደሮች ሲሞቱ ሩሲያ ቀጥታ ምንድን ነው የቀየረችው? ጀነራል ቀየረች። ከዛ የሚፈልጉትን ግብ አደረጉ። ወይ በጦርነት አሸንፎ ሀገርን ሰላም ማድረግ ነው፣ ወይ ተሸንፎ ደግሞ ለድርድር አልቻልኩም ብሎ ለሚችል ሰው ሀገርን መስጠት ነው። ለምንድን ነው 2 አመት እኮ ሞላው። አሁን 2 አመት ሊሆነው እኮ ነው እንግዲህ የሀገራችን ጦርነት፣ ሰው እርስ በራሱ 2 አመት ሙሉ እየተታኮሰ፣ አረ ለምንድን ነው ይሄ ነገር ምንድን ነው ብሎ እንዴት አንድ የሚጠይቅ ሰው ይጠፋል? እውነት በጣም ነው ማዝነው እኔ በተለይ በአማራ ኤሊቶች እና በትግራይ ኤሊቶች በሁለቱ ዲያስፖራ ፖለቲከኞች በጣም እጅግ አፍሬያለሁ እውነት ለመናገር ማለት ነው።